ቀጥል አሁን ኤፍሬም።
ጀምር።
ኤፊ ቀጥል።
እንደዛ ብለዋል ወይ ዶክተር ዘበነ ለማ ይላል። አረ እኔ ልደትን መሰልኩ እንዴ? ልደት ቪዲዮ ሰርቶ ነው፣ የልደትን ቪዲዮ ነው ያሳየዋችሁ። ልደት ዶክተር ዘበነ ለማ ተሳስተዋል፣ አማላጅ አይደለም አብ አማላጅ ያሉት በስህተት ነው፣ ጥቅሱ እንደዛ አይደለም ብሎ የሚለው አረማቸው። ኤፍሬም ባለ no no no፣ ልደት ከልደት ጋር ተጨቃጨቁ። እንደዛ አይደለም ያሉት ዘበነ በልና ጥረውና ከልደት ጋር debate አድርግ፣ ከኤፍሬም ጋር አይደለም። እኔ ግን ጥያቄ ጠይቃለሁ። ለምን የልደትን ቪዲዮ አይቻለዋ። ምን አየው? አረረረረ እዛ የተጻፈው ተሳስተዋል ዶክተር፣ ይሄ እዛ ጋር የተጻፈው ስለ ምልጃ ስለ አብ ምልጃ አይደለም ብሎ አርመዋል።
ፊት ለፊታችሁ ላይ ያለውን rising up early morning በጠዋት በመነሳት እየማለድኩ የሚለውን ጠዋት ጠዋት መነሳት ከሚለው ጋር ነው ያያያዘው እንጂ ያ ክፍል አውዱን ጠብቀን ስንመለከተው ወይም ቃሉን ስናየው ስለ ምልጃ የሚያወራ ክፍል አይደለም።
ስለዚህ እኔ ጥያቄ ጠይቃለሁ። የልደት አብ ነው ወይስ የቀሲስ ዘበነ ለማን አብ ነው የምትከተሉት?
ስለዚህ
አንድ ሁለተኛ ስለ መጋቢ ብሉይ አዲስ የተነሳ ሀሳብ አለ።
መጀመሪያ መሆኑን ቃል ስጋ ሆነ ስለሚል ያን መሆንን understand እናድርግና ከዛ በኋላ ስያሜው ከዛ ከመሆን ስለሆነ የሚመጣ ወይም ደግሞ ይባላል አይባልም እንድናመጣ ከሱ ስለሆነ ማለት ነው።
Okay፣ እሳቸው ከነ አክሊል ጋር ለሁለት ተከፍላችሁ ማለት ነው። እነ ቀሲስ ኪሮስም በዚህ በኩል እነ ታላቁ በዚህ በኩል ሆናችሁ የተወሰኑት በዚህ በኩል ሆናችሁ አንድ በጣም አደገኛ መሰረታዊ የሆነ ነገር ተነስቶ ነበረ።
ፍጡር ሆኗል ብዬ ነው የማምነው። ቃል ፍጡር ሆኗል፣ ተለውጧል አይደለም፣ ፍጡር ሆኗል።
በዛ ጉዳይ ላይ አልተስማማችሁም፣ ተበጣብጣችኋል።
ፍጡር ሆኗል ማለት ልክ ቃል ስጋ ሆነ ሲባል ስጋን ያዘ ስለሆነ ፍጡርነትን የያዘ ነው በስጋው በኩል።
Okay፣ ምን የሚለውን ኢየሱስ በስጋው ፍጡር ነው ወይስ አይደለም የሚለው በስጋው ፍጡር ነው አይደለም ማለት literally ኢየሱስ በስጋ ወይ ቃል ስጋ ሆኗል ወይስ ቃል ስጋ አልሆነም ማለት ነው።
አሁን ስጋ የስጋ ፍጡርነት
በነገራችን ላይ by default እኔ አሁን የአክሊልን ሀሳብ ነው የምደግፈው የነበረው።
ለቃል ይቆጠርለታል።
በተዋህዶ ሰዓት
አክሊል ሀሳቡን አንስቶ ሲከራከር ነበር።
ይቆጠራል ለቃል
አብዛኞቹ በዛ side ሆናችሁ against ሆናችሁ ነበር ስትጨቃጨቁ የነበሩት።
አለ እንደዛ ንባብ።
ሃይማኖት አበው ደካማው ባህሪያችንን ስለተዋሃደ
Okay፣ ስለዚህ አሁን ጥያቄ ጠይቃለሁ እኔ በስጋው ፍጡር የሆነውን ኢየሱስ ነው የምታመልኩት
ፍጡር እንለዋለን እኛ።
ክርስቶስ ልክ ክርስቶስ ችግር የለውም።
ወይስ በስጋው ፈጣሪ የሆነውን ኢየሱስ ነው የምታመልኩት?
አሁን እኔ የነጠልሁት ሆን ብዬ ነው።
የሊቃውንት ጉባኤ ላይ ያሉ ሰዎች ናቸው አይደል?
ክርስቶስን ስናይ አንድ አካል አንድ ባህሪ
አሁን እንደዚህ ትልና ይኸውልህ የግለሰብ ጭቅጭቅ ታመጣለህ፣ የግለሰብ ትሉና ከዛ በኋላ ደግሞ በጣም የሚያስቀኝ ምን ታመጣላችሁ?
አብ ለኢየሱስ ክርስቶስ አምላኩና አባቱ ነው። ሰላም ለእናንተ ይሁን አድማጮች፣ እንደምን አላችሁ?
ሉተር እኮ እንደዚህ ብለዋል። በነገራችን ላይ ሉተር እግዚአብሔር አምላክ አይደለም።
የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር።
በነገራችን ላይ in case ከረሳችሁት ሉተር አምላክ ሳይሆን ሰው ነው።
አብ ለስግው ቃል ለክርስቶስ ኢየሱስ ከተዋህዶ በኋላ አምላኩና አባቱ ተብሎ ይጠራል።
ሉተር okay reformer ነው። በቤተክርስቲያን ውስጥ የነበረ የቤተክርስቲያን አባት ነው፣ reformer ነው።
አጭሩን መልስ ላስቀምጥላችሁና የተወሰነች ነገር ደግሞ አያይዤ የምሰጣችሁ ይሆናል።
Okay፣ ባለፈም ስለ ናቲ በሱ ጉዳይ ላይ በጣም ብዙ አስረድቷቸዋል።
አጭሩ መልስ ከተዋህዶ በኋላም አብ ለጌታ ኢየሱስ አምላኩም አባቱም ተብሎ አዎ ይጠራል ነው።
Okay፣ doctrinal በሆኑ concept ኦቹ ላይ እና የግል የሰጣቸው ሀሳቦች ላይ የተለየ አመለካከት አቋም ነው ያለኝ ብሎ ተናግሯል።
ከምን አንጻር ያለን እንደሆነ ቃል እንደመሆኑ of course አምላክ ሊኖረው እንደማይችል እናውቃለን።
Okay፣ በነገራችን ላይ sola scriptura የሚለውን እሱንም የሚዳኝ ነው።
ቃል እንደመሆኑ ከአብ ጋር አንድ ነው፣ ከዘላለምም የነበረ ነው።
በነገራችን ላይ ልክ ጳውሎስን የጳውሎስ ትምህርት እንደሚዳኘው ማለት ነው።
በጊዜ ውስጥ ግን ከእመቤታችን ስጋ ነሳ ያ ቃል ቃልም ስጋ ሆነ እንደምንለው ማለት ነው።
ጳውሎስ እንደዚህ አለ፣ እኛ ከሰበክንላችሁ ወንጌል ውጭ ካለ በኋላ እኛ ብንሆን ብሎ ነው ራሱን include አድርጎ ነው የሰማይ መላእክት እንኳን ቢሆኑ የሚለው።
ስጋን ሲነሳ ያ ስጋ ፍጡር እንደሆነ ግልጽ ነው።
ይሄ five እኛ አምስቱ sola ዎች የምንላቸው ራሱ ሉተርን include የሚያደርግ ነው።
በተዋህዶ ሰዓት
Which is sola scriptura ወይም scripture only የሚለው ሁሉም የሚዳኘው በዛ ነው። እያንዳንዱ የሚናገረው ንግግር፣ እዛ የተናገረው ንግግር በእግዚአብሔር ቃል ተፈትሾ ነው የምንቀበለውና ማንቀበለው። ስለዚህ የግለሰብ አታንሳ ትሉና እናንተ ጋር ስንመጣ እናንተ ደግሞ የምታነሱት የግለሰብ ነው። Okay፣ ስለ ግለሰብ ነው የምታወሩት። ሌላው ቃለ ሕይወት የምታምንበትን ብለሃል። ውሸት ውሸት፣ ለምን ትዋሻለህ? ቃለ ሕይወት ካልቪን ነች፣ five tulip ኦቹን ነው የምትቀበለው የምታስብ። ውሸት። ማን ነው ያለ? ቃለ ሕይወት ሙሉ ወንጌል እንደዚህ የምትላቸው መሰረተ ክርስቶስ name የፈለከውን ጥራ። Calvinist Arminist ምናምን የሚባለው thought ነው church ውስጥ ያለ እንጂ መሰረታዊ ክርስትና ትምህርት አይደለም። ሙሉ ወንጌልም ቃለ ሕይወትም ብትሄድ አትማርም።
ኳት
ይሄንን five tulip አትማርም። ኮሌጅ ነው የምትማረው።
በነገራችን ላይ አላዋቂ ሳሚ ምን ይለቀልቃል ነው የሚባለው።
የቃለ ሕይወት ካልቪኒስት ነች ቃለ ሕይወት በ tulip ነው የምታምነው፣ tulip ኦቹን ነው የምታስተምረው፣ የካልቪንን እንትን ነው የምታስተምረው።
የአስቀድሞ መወሰንና የምርጫ ትምህርት በኦርቶዶክስ ቤተክርስቲያን።
ቃለ ሕይወት የሆነ ካልቪን ነው። ውሸት የለም እንዴ! እኛን አትጠይቁም እንዴ? ቢያንስ እንደዚህ አይነት ከባድ claim ስታደርጉ ወንጌል ምናምን Calvinist Arminist የሚባል ነገር የለም። እነሱ ካልቪንም ይሁን አርመን የእንትኖች የቤተክርስቲያን ውስጥ ያሉ reformer ኦች ናቸው። Okay፣ ቤተክርስቲያን አባቶች ናቸው። የእነሱ view አለ። እንደ እግዚአብሔር ቃል የምንቀበለው አለ፣ ማንቀበለው አለ። እኛ ወንጌል አማኝ ፕሮቴስታንት አይደለን፣ sola scripture አይደለን። እንደ እግዚአብሔር ቃል እንመዝንና ትክክል የሆነውን እንቀበላለን፣ ትክክል ያልሆነውን አንቀበልም። ማንም ይሁን ማንም ማለት ማንም ነው። በነገራችን ላይ ጳውሎስ አይደለም reformer ኦቹን theologians የ church fathers ን ቀርቶ እኛ ብንሆን የሰማይ መልአክ ነገሩን ከምድር ወስዶ ወደ ሰማይ ሁሉ አድርሶ ነው የሰማይ መልአክ ቢሆን እንኳን የተረገመ ይሁን አለ። Okay፣ በእግዚአብሔር ቃል ነው የምንመዝነው ሁሉንም፣ ሉተሪውን ሌላ ጥራቸው አንተ፣ እኔ አልዘረዝራቸውም ደቂቃ ስለሌለኝ ማለት ነው። Okay፣ እናንተ ትመጡና እኛን ኤርሚያስ እንደዚህ አለ፣ አማን እንደዚህ አለ፣ ኤፍሬም እንደዚህ አለ ትሉና እናንተ ላይ okay አክሊልና ደግሞ okay መጋቢ ብሉ ደግሞ ስንል፣ ቀሲስ ዲበኩሉና ዘበነ ለማ ስንል፣ ልደት እናንተ የግለሰብ ታወራለህ፣ የቲክቶክ ወሬ ታወራለህ። ታዲያ እኔና አማን ቤተመንግስት ገብተን ነው የምናወራው? ቅድም የፖለቲካ እንትን ነው አንድ ያደረጋችሁ ብላል እንዴ?
ፖለቲካ ሰውየው መንግስት አሁን የሆነው መንግስት የሆነው ሰውዬ ሙሉ ወንጌልና
እንግዲህ ቪዲዮውን እንደተመለከታችሁት ነው። ከቪዲዮ ከተረዳነው ሀሳብ ምንድን ነው?
ሙሉ ወንጌልና መካነ ኢየሱስን ያደራቸው እሱ ነው።
በእጅጉ ይፈራታል።
ምን አይነት እንትን እንዳላችሁ እኔ እንጃ። ለማንኛውም
እንደሷ የሚፈራው አይመስለኝም ነው እያሉ
እናንተ አንድ ናችሁ። የማንን አብ እንቀበል የማንን ወልድ እንቀበል ብጥስጥስ ብላችኋል። እንደውም ቅድም ያላችሁት አንድ ነገር በጣም የገረመኝ ነገር ምን አለ፣ እኛ አንድ አይደለንም ውጭ ካለው ጋር ብላችኋል። Local ነው አንድ የሆናችሁት እንጂ ዓለም አቀፍ አንድ አይደላችሁም፣ ተበጣጥሳችኋል። Okay፣ ዛሬ እሱን confirm አድርጋችኋል። ስለዚህ ኦርቶዶክስ አንድ አይደለችም። Apostolic succession ን ተከትላ የመጣችው ኦርቶዶክስ
አንዳንድ ጊዜ ነገረ ማርያምን በጣም በዚህ ልክ ለጥጠን ስናስተምር ከነገረ ክርስቶስ ትምህርት ጋር እንጋጫለን። በዚህ ልክ እንጋጫለን።
አማን ሻሎምን ነው አይደል? ሌላ አይደል?
8:27 ላይ ይሄ አለ።
ዘበነ ለማ አብ ያማልዳል ያሉበትን እስቲ ያሳየን።
ላይ ደግሞ ብትሄዱ እግዚአብሔር እንዲህ ይላል ይላል።
Okay፣ ዶክተር ዘበነ ለማ አብ ያማልዳል ብለዋል ብሎ ልደተ ቃል ቪዲዮ ሰራባቸው። Hello፣ ልደተ ቃል
ዶክተር ዘበነ ለማ አብ ያማልዳል ያሉበት ስለ ልደት አይደለም እኔ የማወራው። ዶክተር ዘበነ የተናገሩበትን አሳየን።
ማለት ነው። የምርም ያ ቃል ለምልጃ ቃል ነው።
Okay፣ ስማኝ፣ እኔ ያሳየሁት ዶክተር ዘበነ ለማ ብሎ ነው የሰራው ቪዲዮ።
ዶክተር ዘበነ ለማ እንደዛ ብለዋል። ዶክተር ዘበነ ለማ እንደዛ ብለዋል።
እሱን አምጥቼ
ስለ ልደት አይደለም ማስረጃ። ወደሚቀጥለው ጥያቄ
አብ ያማልዳል ብለዋል ብሎ ልደተ ቃል አረማቸው።
ወደሚቀጥለው ችግር የለውም ይፍይ ማስረጃ ማሳየት ማለት ከሆነ እንዲሁ አሉባልታ ሊሆን ስለሚችል ወደሚቀጥለው ሄዳለሁ።
የሚያወራ ክፍል
ልደትን
እሺ፣ ወደሚቀጥለው ሄዳለሁ።
ቀጥል።
የቤተክርስቲያን document፣ የቤተክርስቲያን official የሆነ document ኢየሱስ ክርስቶስ በስጋው ወይም ደግሞ በስጋ አልተገለጠም ኢየሱስ ወይ ፍጹም አምላክ ፍጹም ሰው አይባልም or ኢየሱስ በስጋው ፍጡር አይባልም የሚል አንድ ማስረጃ ልታሳየን ትችላለህ? የቤተክርስቲያን document።
የኛ ነው ወይስ የእናንተ?
የኛን።
እንዴ፣ የእናንተን document እኔ ለምን አሳያለሁ?
አይ፣ ቅድም ስትል ነበር እኛ በተቋም ደረጃ አይደል ልዩነት ስናሳይ ነበረው። እስቲ በተቋም ደረጃ ቤተክርስቲያን
ነውና ኢየሱስ በስጋው ፍጡር አይደለም የሚሉ ሁለት የኦርቶዶክስ
የቤተክርስቲያኒቱ ትምህርት እንደዛ የሚል የቤተክርስቲያን ትምህርት አለ።
ስለዚህ የቤተክርስቲያን ትምህርት አይደለም የሚያስተምረው መጋቢ ብሉይ
በ document ደረጃ በ document ደረጃ አለ እንደዛ የሚል?
ሰው የሚያስተምረው ትምህርት የቤተክርስቲያን ትምህርት አይደለም።
ኤፊ እንደማመጣ ኤፊ፣ አሁን ይኸው ጥያቄውን እየሰማ አንዴ ስማኝ።
በደንብ ሰምቼ ነው የምመልስ።
በ document ደረጃ ወይም ደግሞ ቤተክርስቲያኒቱ በእምነት መግለጫዋ ላይ ኢየሱስ በስጋ አልተገለጠም or ኢየሱስ ፍጹም አምላክ ፍጹም ሰው አይባልም፣ በስጋው ፍጡር አይባልም ብላ ያስቀመጠችው ማስረጃ ማሳየት ትችላለህ? አሁን አሳያለሁ አልችልም በል፣ yes or no።
Okay፣ እኔ ደግሞ ያልኩት ሁለት የኦርቶዶክስ መምህራን አንዱ ኢየሱስ በስጋው ፍጡር ነው፣ አንዱ ደግሞ በስጋው ፍጡር አይደለም ሲባል በዚህም በዛም side ደግሞ መምህራኖች ጎራ ለፍተው
ማስረጃ ማሳየት ትችላለህ ወይ? Written document ኤፊ፣ written document ማሳየት ትችላለህ? Yes or no question። አልችልም or እችላለሁ?
Document እኔን እንዴት ትጠይቀኛለህ? አንተ አምጣ እንጂ አንተን written አምጣና ገላግላቸው።
ስለዚህ የለህም። እሺ የለህም። እሺ ማስረጃ በሌለ ነገር ነው።
ልደተ ቃልንና
አሁንም የግለሰቦችን እይታ ነው ያስቀመጥከው።
አንተ ካለ አምጣና አስታርቃቸው።
የግለሰቦችን እይታ ነው።
ሊቃውንት ጉባኤ ስር ያሉ
እና የናቲ ኢየሱስ አንድ ነው።
አዎ።
ይዘህ በስነ ስርዓት ቁጭ ብለህ የምታወራ ከሆነ በመሀል ብድግ እያለ አይ ለህሊና ስለሚከብድ እንተው።
መካነ ኢየሱስ በእምነት መግለጫ ወይም ደግሞ ቅድም Book of Concord ላይ ጥምቀትን የማይቀበሉ ከዛም አልፎ የጠላት ጥምቀትን የማይቀበሉ አጋንንት ያለባቸው ናቸው ትላለች በእምነት መግለጫዋ ላይ።
ጀምረነዋል እኮ ይሄን ነገር ማውራት እዚሁ ሚዲያ ላይ ጀምረነዋል። ምንም አይከብድም። ጀምረነዋል።
ይሄ አንተንም ያካትታል።
ሶስተኛ ቀናችን ነው። አረ ከዚህ በላይ
እንዴት ታየዋለህ?
ማስረጃ አምጣ።
አታወዛግቡ። ከዚህ በላይ እንደውም ከተውነው ነው ውዝግብ የሚሆነው ከተውነው ነው።
መካነ ኢየሱስ በእምነት መግለጫዋ ላይ እንደዛ እንደምትል ማስረጃ አምጣ። ሉተር እንደሚል መካነ ኢየሱስ እንደምትል አምጣ።
ጀምረነዋል ማውራቱ ከጀመርነው ግን
መካነ ኢየሱስ
አንትሽ ክፈትለት። አንትሽ መጽሐፍ ቅዱስ አዎ፣ መካነ ኢየሱስ አንትሽ ክፈትለት ያሳያል።
መቀጠል ካለብን መቀጠል ነው። በውስጥም እኮ እየተወራ ነበር።
አላልኩም። መካነ ኢየሱስ
በውስጥም እየተወራ ነበር እና
ሰው እንዲማር አንዴ ቆይ፣ ሰዓቱን ብትይዝ ካልሆነ አንዴ ሰዓቱን pause አድርግለት።
ወንድሞቼ በጣም ይቅርታ አድርጉልኝና
No.
እናንተን የሚያዳምጥ ብዙ ልጆች አሉ። ሙስሊም አለ፣ ምናፍቅ አለ፣ በትምህርት ያልጠነከሩ ኦርቶዶክሳዊያን አለ። እናንተ እርስ በራሳችሁ ስትከራከሩ ለእኛ ምንም ጥቅም እንትን እየሰጣችሁን አይደለም።
የአስቀድሞ መወሰንና የምርጫ ትምህርት በኦርቶዶክስ ቤተክርስቲያን።
ኢየሱስ ለዓለም አልሞተም የሚለውን ትምህርት አጋንንታዊ ነው ብለሃል ወይስ አላልክም?
እንዴ ቆይ፣ የማን ጥያቄና ሳትመልስ የኔ
አልሞተም የሚለውን አጋንንታዊ ትምህርት ነው ብለሃል ወይስ አላልክም?
ብያለሁ።
ስለዚህ አማን የያዘው አጋንንታዊ ትምህርት ነው ማለት ነው።
የአማን ትምህርት አይደለም።
አማን የኔ ትምህርት ነው ብሏል።
አይ፣ የኔ ትምህርት ነው አላለም። አማን create አድርጌ ያለው አለ።
ብሏል ብሏል።
የተጻፈው ብለው ለዚህ ለስቃይ አስቀድመው የተጻፉ ናቸው ብሎ አለኝ።
ኢየሱስ ለዓለም አልሞተም ብዬ ነው ማምነው ብሎ ከሰሙ ጋር ሲዋይ ቃል በቃል ተናግሯል።
መጽሐፍ ያለውን አልሰማሽምን አለኝ።
እዩ። አንድ ደቂቃ ሰጠኝ አይደል እንዴ?
ደቂቃ ሳይዝ
ከእናታቸው ማኅፀን የተመረጡ ለሹመት ሆነ ለድህነት አሉ እንዳለ ቅዳሴ አትናቴዎስ ቁጥር 113 ይላል ማለት ነው።
ለጥቂቶች ነው የሞተው።
ስለዚህ ስማቸው መች ነው የተጻፈው ሲል ሳይፈጠሩ በፊት ለምንና ለምን ለፍርድ እሳትና ለሕይወት ለድህነት ይላል ማለት ነው።
ለጥቂቶች ሞተ የሚለው Actually እኔ አማን ሰምቼ አይደለም ያልኩት።
So ይሄ ባለበት ነው እንግዲህ
አለማመንም ለበጎች ሞቷል ብሎ ሲናገር ሰምቻለሁ እንጂ ለጥቂቶች ሞተ ብሎ ሲያወራ እስከዛሬ ሰምቼ አላውቅም።
ነገረ ድነታቸውን በተለይም እዚህ ሰፈር ያሉ apologist ኦች ወይም አቃቤ እምነቶች ከኛ ጋር ለክርክር የሚመጡት ምናልባት ይሄኛውን ሀሳብ እንደ ሀሳብ እንድትወያዩበት እንላችኋለን ማለት ነው። ምን ማለት ነው የሚለው ፍቺ ካለው እንግዲህ አምጡ። አስቀድሞ ነው የሚለው፣ ሳይፈጠሩ ነው የሚለው፣ ስማቸው ተጽፏል ነው የሚለው፣ መልካቸው ብቻ አይደለም ሁለንተናቸው ነው የተጻፈው ነው የሚለው፣ መጽሐፈ ቅዳሴውም ቀድሞ ነው ያዘጋጀው ነው የሚለው፣ የወደደውን ወደ ገነት ሊያስገባ የጠላውን ሲኦል ገሃነም ለፍርድ ሊያስገባ ይላል። ስለዚህ ከኛ ጋር ልትከራከሩ የምትመጡ ሰዎች እንግዲህ መጽሐፍቶቻችሁን ብታጠኑ እንላችኋለን።